ዛሬ ድረስ ሲደረግ የነበረው ነገር በቃ እንደ ቀልድ እኔ ዝም ብዬ ትቼዋለሁ።
ስማ አብርሽ፣ አየክ እሷ ስትመጣ እንዴት እንዳቀፍካት፣ ሩታ ስትገባ ግን ዝም አልካት። ቆመህ እንኳን ግቢ አላልካትም። እሷ ሳትኖር እንዴት ነው እማወራ ሳትኖር እንደፈለክ የማንንም ጎረምሳና ሴት ሰብስበክ ብቻክን የምትበላው? በአመት ባል ምድር ሌላውን ቀን ቀን እሺ እንቀበል። እሷን ይሁት እንዴት እንደሚያቅፋት፣ ይሁት እንዴት እንደሚስቅ፣ ይሁት ይሁት ምንም ሊተዋት እራሱ አይፈልግም። አይን አይኗን ያያል፣ ያወራታል ምናምን ነገር። ለሩታ ግን ምንም አይነት ቦታ የለክም። አንተ ግን ምን አይነት ሰው ነክ? ሩታን የማትፈልጋት ከሆነ በዚህ ደረጃ አትቀልድባት፣ አትቀልድባት። እሺ ጭራሽ አንተ ጎረምሶችህን ሰብስበክ እሷ እስክትመጣ ድረስ ቢያንስ እንኳን አንተ ስማ፣ ምን አይነት ሰው ነህ ግን? ቢያንስ እንኳን ደቂቃዎች ብትጠብቃ ምን ትሆናለክ? ምን ትሆናለች? አይደለም በዛን ሰዓት ውስጥ ቀርቶ 4-5 ሰዓት የሚሆን መጠበቅ ግዴታክ ነው። ባለቤትክ ናት አይደለም ነው። ስለዚህ አንተ አትፈልጋትም፣ ሩታን አትፈልጋትም፣ አትፈልጋትም፣ ሩታን አትፈልጋትም። ሄርሜላ መጣች። ሄርሜላ ስትመጣ ወዲያውኑ ምግብ ሄርሜላን ነበር እንጂ እየጠበቅክ የነበረው ሩታን አይደለም። ሩታ ራስሽን አስከብሪ፣ እሺ ራስሽን አስከብሪ። በቃ ባልሽ ከሆነ አንቺ እንደምትዩ ታዞ አንቺም ለሱ ታዘሽ ነው መኖር ያለበት እንጂ ከማንም ሴት ጋር እንደፈለገ እየተለጣጠፈ እየተሳሳመ እንደፈለገ life ኡን እያሳለፈ አንቺ ባለትዳር ነሽ ተብሎ ሊታሰብ አይችልም። በቃ ወደ ቤተሰቦች ሂጂ። ምንድን ነው የምትጠብቂው እንዴ? በበዓል ምድር አንቺ በሌለሽበት ሳህን ዘርግቶ ጎረምሶቹን ሰብስቦ እነዛ ራሱ አብረውት ያሉት ማለት ነው እነ ናቲ እነ ምናምን አብረውት ያሉት ራሱ ምን ሆናችሁ ነው ግን? የእውነት ቢያንስ እንኳን ሩታ ለእናንተ እንደዚህ ናት፣ ለእናንተ እንደዚህ ናት። እኔ እውነት በበዓል ቀን እንደዚህ እናገራለሁ ብዬ አስቤ አላቅም ነበር። ግን በቃ ሩታን ባይተዋር አረጋችኋት። ሩታን ብቸኛ ነው ያረጋችኋት። የእውነት እንዲህ እኛ ስታጠፋ እንሰድባታለን። እኔ እውነት በጣም ነው ያዘንኩት። ስታጠፋ እኛ እየተቆጣናት እየሰደብናት፣ አንተ ግን የበደል በደል ነው እየበደልካት ያለው ታውቃለህ። እሷ ትታ አልሄድም ብላህ ነው እንጂ አትፈልጋትም። ብትፈልጋት ኖሮማ እርግጠኛ ነኝ 100% እመነኝ፣ አይደለም በበዓል ቀን እውነት የት ሄደች ብለህ እንኳን ወተክ እንኳን በር በር ታይ ነበር። ግን ስገባ እንኳን ተነስተህ አልወጣህም። ከስንት ደቂቃ በኋላ ነው የወጣኸው። ብዙ አውርታ ከነዛ ጋር ተጨቃጭቃ ከነናቲ ጋር ተጨቃጭቃ ከጨረሰች በኋላ ነው አንተ የወጣኸው። ገብቶሃል? ሄርሜላ እንኳን ስትሄድ ይሄው ሄደች እኮ ምንድን ነው ምናምን ብለክ እንትን አልክ። አየክ ሄድክ ወደ ታች ልታመጣ ሄርሜላ ልትመልስ። ለሩታ ግን ትንሽዬ ቅንጣት የቁንጫ ምን ልበላችሁ ቁንጫ የሚያክል እንኳን ቅንጣት ነገር እንኳን ለሩታ ቦታ የለክም። ገባ? ሩታ ግን ለአንተ እንደዚህ አይደለችም። የእውነት ሩታ ለአንተ እንደዚህ አይደለችም። በጣም ልቧ በጣም የዋህ ናት። የእውነት ሴት ሆናችሁ አሁን ራሱ መጥታችሁ አብርሽ ያደረገው ነገር ልክ ነው የምትሉ ሴቶች ካላችሁ ታሳዝናላችሁ። አብርሽ አንተ አትረባም፣ የእውነት አትረባም። ምንም ቢሆን የቤቱ እማወራ ናት። እንዴት ነው እናቶቻችን አባቶቻችን እናቶች በበዓል አባቶቻችን አርደው ስጋ ወይ አስገብተው ቅርጫ እናቶቻችን ከሌሉ ጋር ሲበላሉ አይበሉም፣ ቢሞቱ አይበሉም፣ የእውነት አይበሉም። እናቶቻችን ከሌሉ እናቶቻችን እስኪመጡ ድረስ ይጠብቃሉ። በበዓል ሲጀምር እናቶቻችን የትም አይሄዱም። ግን ቢሆን እንኳን ጎረቤት እንኳን ቡና ተጠርተው ከሆነ እስከሚመጡ አባቶቻችን ይጠብቃሉ። አንተ ግን በቃ የምትፈልጋት ሴት መጣችልክ፣ ወዲያውኑ ምግብ አቀረብክ፣ በላክ፣ እሷ በሌለችበት። እንደገና ሩታ ስትመጣ ተነስተህ እንኳን በር አልከፈትክላትም፣ ተነስተህ እንኳን አላቀፍካትም፣ አልሳምካትም፣ ምንም አልመሰለክም። ምግብህ ላይ ቁጭ ብለክ ምግብህን አጣጥመክ ስትጨርስ ነው ውጭ የወጣኸው። ስለዚህ እውነት በጣም ነው ማዝነው። እሺ በጣም ማለት ነው ሩታ የምሬ ነው የምልሽ። እኔ እንደ እህት የምነግርሽን ነገር ስሚኝ እባካችሁ። ይህን ቪዲዮ ሁላችሁም ለሩታ share አድርጉ። ሩታ ሞኝ አትሁኝ እሺ። በቃ አብርሽ ለአንቺ የሚሆንሽ ወንድ አይደለም። ምክንያቱም ልቡ ሌላ ጋር ሄዷል። በቃ ልቡ ሸፍቷል፣ ሌላ ሴት ጋር ሄዷል። በቃ አንቺ መድከም የለብሽም ከዚህ በላይ ዋጋ መክፈል የለብሽም። በቃ እኔ እውነቱን የምነግርሽ ይሄ ነው። በቃ አትድከሚ። በቃ አንቺ አሁን መውለጃሽ ደርሷል። እንደዚህ ሆነሽ ራሱ ለአንቺ ክብር ከሌለው ወልደሽ ቤት ስትቀመጪ ጭራሽ ውጭ እያደረ ይመጣል። መናደድ የለብሽም። የራስሽን ህይወት ስንት ሴቶች አሉ አይደል እንዴ ባሎቻቸው ጥለዋቸው ሄደው ልጆቻቸውን የሚያሳድጉ ስንት ጀግና ሴቶች አሉ። ትዳራቸው ፈርሶ ልጆቻቸውን አንቀባረው የሚያሳድጉ። አንቺ ጀግና ሴት ነሽ። ለዚህ ያደረሻቸው እነዚህ ዛሬ ቁጭ ብለው ጠረጴዛ ላይ ሲበሉ የነበሩት ስለ አንቺ ግድ ያልሰጣቸው በሙሉ እነዚህ ወጠጤዎቹ የአንቺ ውጤት ናቸው። አንቺ ነሽ እዚህ ደረጃ ያደረሻቸው፣ እንዲያምርባቸው ያደረግሽው አንቺ ነሽ። እያንዳንዳቸው YouTube የከፈቱት በአንቺ ነው። እሺ የታወቁትም በአንቺ ነው። ስለዚህ እኔ ብዙ ላወራ አልፈልግም ዛሬ። የእውነት በጣም በጣም ተሰምቶኛል። የእውነት ተሰምቶኛል። እኛ አስፈላጊ ከሆነ ግን ይቅር ብለን ነው ብዙ ከሰው ጋር መጣላት ስለማንፈልግ እንጂ በጣም ብዙ መረጃዎች አሉ እናወጣ ነበር ግን አለ አይደለ ነገር ይብረድ፣ በቃ ይታረቁ ይስማሙ ብለን ነው እንጂ ብዙ መረጃ እጃችን ላይ ገብቷል። ስለ ሄርሜላም ቢሆን ማለት ነው። ስለ ሄርሜላም ቢሆን ስለ እያንዳንዳችሁ መረጃ እጃችን ላይ አለ። ግን ይሁን ይቅር፣ ፍቅር ይሻላል ብለን አስበን ነው። ለማንኛውም አብርሽ በጣም ታሳፍራለህ። አፍሬብካለሁ፣ አዝኜብካለሁ። እሺ ይመችክ። አንተ ከተመቸክ ጥሩ ነው። ይሄ normal ነው። እሺ ግን ሩታ አይዞሽ፣ ራስሽን ጠብቂ፣ አሳልፈሽ ራስሽን አትስጪ። በቃ የራስሽ የሆነ ህይወት ለመኖር ሞክሪ። በቃ እራቂ። አብርሽ ገብተሽ እንኳን አልቆመልሽም። ገብተሽ እንኳን እንኳን ደህና መጣሽ አላለሽም። ቁጭ ብሎ እንዲያይ ቀና ብሎ አይቶሽ መብላት ነው የጀመረው። ነይ እንኳን ቁጭ በይና ብይ አላለሽም። ያሳፍራል። እውነት ትዳር እንደዚህ ከሆነ ቢቀርስ? ታሳፍራለህ አብርሽ። ሩታ ለአንተ መከታክ ናት፣ ውበትክ ናት፣ ሁሉ ነገርክ ናት፣ የእድገትክ መሰረት ናት። ዛሬ ግን አንተ ሲያልፍልክ ሩታ መጣል የለብክም። ምንም ቢሆን ሩታ ስታጠፋ እንደምናገራት ሁሉ ሩታ ስትበድላት ደግሞ ዝም ብዬ አላይም። እሺ አላይም አላይም። ስለዚህ ሩታ የራስሽን ነገር ላይ focus አድርጊ፣ እሺ? ራስሽን ጠብቂ፣ ራስሽን እንዳትጎጂ በምንም አይነት ነገር okay። አይዞሽ፣ እኛ ከጎንሽ ነን። እኛ እህቶችሽ የተረዳንሽ ከጎንሽ ነን። ጎረምሶቹ ግን እናንተ ብሉ ሆዳሞች ስታናድዱ።